ክቡራትና ክቡራን፣ የአዲስ የግጥም ሲዲዋ በቅርቡ ይወጣል። የዩኒቨርሲቲ ትምህርቷንም ልትጀምር ነው። ገና ታዳጊ ነች። እስቲ የግጥሙን ዓለም ደግሞ እንቃኘው። ህሊና ደሳለኝ ገጣሚን ወደ መድረኩ ሞቅ አድርጋችሁ ተቀበሏት። ህሊና። መጠጣት ትችያለሽ።
አመሰግናለሁ።
የውሃ ግብዣ እንግዲህ ለአንቺ ትክክለኛውም ግብዣ እሱ ነው ይመስለኝ። ገና 18 ዓመትሽ ነው?
አዎ፣ 18።
Wow! እኔ እኮ ምን እንደሚሻል አንዳንዴ ያለ እድሜ ይበሰልና እኛን የማሳቀቅ ነገር። አሁን እንዴት ብዬ እኔ ስለ እድሜ እንዳስብ እሆናለሁ? ስለዚህ ትቼዋለሁ። በ18 ዓመቴ እያልኩ እንዲህ እያልኩ ነበር የሆነ ጫት ቤት ውስጥ ብዙ በቃ ወደ በኋላ እድል ቢሰጠኝ ብዙ ማስተካከላቸው ነገሮች አሉኝና እነሱ እንዳስታውሳቸው አድርገሽኛል።
መልካም እንግዲህ።
ህሊና እንዴት ነሽ?
እግዚአብሔር ይመስገን በጣም ደህና ነኝ።
ትንሽ ወፈራልሽ?
አዎ ትንሽ መቀመጥ አበዛ መሰለኝ። አዎ ትንሽ ወፍሬያለሁ። እውነት ነው።
በየፌስቡክ ላይ ከማየው ፎቶ አሁን ትንሽ ሞላ ብለሻል።
ሞላ አልኩኝ።
ግን ያምራል።
እሺ አመሰግናለሁ።
ይመስለኛል የግጥሙ ስራ በራሱ ብዙ ሰዓት ቁጭ እንድትይ ያደርግሻል።
ያው ያስቀምጣል። ሀሳቡ ሲመጣ ለማሰላሰልም ምን ለማለትም ያስቀምጣል።
ቁጭ አሁን በቀን ምን ያህል ሰዓት ትቀመጫለሽ?
ግጥም ለመጻፍ እንዲህ በሰዓት አላውቀውም፣ ብቻ ግን ሀሳቡን ሳሰላስለው ጊዜው ይረፍዳል። አላውቀውም ጊዜውን።
18 ዓመትሽ ነው አሁን። ብዙ ነገር ምልሽ አሁን 18 ላይ ሁሉም ሰው እንደ እድሜው ማደግ አለበት ብዬ አስባለሁ።
አዎ።
እንዲህ አይነት ነገሮች እንድትጨነቂና የእድሜሽን ወይም ደግሞ በእድሜሽ ማድረግ ያለብሽን ነገር ለምሳሌ ከጓደኞችሽ ጋር ጨዋታ ሊሆን ይችላል ወይ ደግሞ በታዳጊነትሽ እንግዲህ የአራት ዓመት ልጅ ያለሽ እንደገጠምሽ አውቃለሁ። የአራተኛ ክፍል ተማሪ ያለሽ።
የአራተኛ ክፍል።
የአራተኛ ክፍል ተማሪ።
አዎ። አይ ከአራተኛ ክፍልም ሁለትም ሶስትም እገጥም ነበር። ግጥም መሆኑን ባላቅም።
እስኪ እንደ የአራተኛ ክፍል ተማሪ እያለሽ ምን አይነት ግጥም ነው የገጠምሽው?
ስለ አባይ።
ያኔ?
አዎ።
አባይ ወንዙ?
አባይ ያኔ የህዳሴው ግድብ ጊዜ ነበር እኔ አራተኛ ክፍል እያለሁ እና ትምህርት ቤታችን ላይ በቃ ውድድር አለ ተባለ። ሁላችንም በየክፍል ውስጥ ስለ አባይ መጻፍ ጀመረ።
እኔ እኮ ደብዳቤ መጥቶልኛል ቦንዱን ይገዙ እንደሆነ የሚል። አንቺ አራተኛ ክፍል ላይ ስለ አባይ ጽፌያለሽ?
አዎ።
Wow! ምን አይነት ግጥም ጻፍሽ?
እንግዲህ ግጥሙን አላስታውሰውም፣ ብቻ ግን ያኔ የነበረው ስሜት ትዝ ይልሃል፣ አባይ ይገደባል ምናምን ሲባል እና አዎ እኔም እንደ አቅሜ እንደ ትንሽነት የፈጠረብኝና በቃ እኔም በቃ በእንትን በስሜት ጻፍኩኝ እና በቃ ተወደደ።
የሆነ ስሜት ፈጠረብሽ?
ካቀረብኩት እንትን ላይ መድረክ ላይ ደስ አለኝ በጣም።
እኔ 4 ዓመት ላይ ምን ልገጠም እችላለሁ? ራበኝ እማዬ፣ የለም እንዴ አባዬ፣ ሳልል ቶሎ እየዬ አቅርቡልኝ ገንፎዬ አይነት ነገር የኔ ግጥም ሊሆን የሚችለው። ገንፎዬ ያልኩት ይሄን ለማምጣት።
Okay። አይ ሰይፉዬ፣
አይ ሰይፉዬ፣ ይገርማል በጣም። ስለዚህ ግጥም ከዛ ጊዜ ጀምሮ የነበረ ተሰጦሽ ነው።
አዎ እንግዲህ እግዚአብሔር ይመስገን የስነ ግጥምን ትርጉም ከማወቄ በፊት ነበር ስጽፍ የነበረው። ከዛ ትርጉሙን ሳቅ ምን ማለት እንደሆነ ሳቅ፣ ገጣሚያንን ሳቅ ደግሞ እያሻሻልኩት እያበሰልኩት መጣሁ።
Wow! አሁን የዩኒቨርሲቲ ትምህርት ልጀምሪ ነው?
አዎ ከእግዚአብሔር ጋር።
የዩኒቨርሲቲ ትምህርት የግጥም ህይወቱ ላይ የሚያመጣው ተጽዕኖ አይኖርም ወይም ማለት እንዳትጽፊ አያደርግሽም የአካዳሚ ትምህርቱ?
በእርግጥ ይኖረዋል። ማለት ስንነካ ያንን ሀሳብ ለማብሰልሰል ያንን ሀሳብ በደንብ ለማዋሃድ እንቀመጣለን። ግን ግጥም ደስ የሚለው በየቀኑ የሚመጣ የሆነ በየቀኑ የሚረብሽ የ full time ስራ አይደለም። እንዲህ የሚያስጨንቅ ነገር አይደለም። ሀሳቡ በመጣ ሰዓት አይምሮዬን ሳላስጨንቅ አውርደዋለሁ። በቃ።
ምን ልታጠኛ አሰብሽ አሁን ዩኒቨርሲቲ?
ያው እንግዲህ ከእግዚአብሔር ፍቃድ ጋር የመጀመሪያዬን ሳይኮሎጂ አጥንቼ ከዛ ወደ ህግ እሄዳለሁ።
Wow! በማዕረግ እንደምትመረቂ አይ ምልሽ በማዕረግ እንደምትመረቂ ዝም ብዬ እኮ ይታይ እኔ እኮ ያለው በነገራችን ይታይ እንዲህ በርቀት ይታየኛል ብዙ ነገር።
አዎ፣ እመብርሃን ትፍቀድ።
ቀለም እንደሆንሽ ስለሰማው ነው።
ማን ያለው ደግሞ?
ቤተሰብ አካባቢ ይወራል እኮ።
ይወራል።
አዎ፣ ግጥም ላይ ብቻ ሳይሆን ትምህርትም ላይ ጎበዝ ነኝ ሲባል ሰምቻለሁ።
አዎ፣ ጥሩ ነኝ፣ እግዚአብሔር ይመስገን።
እስካሁን ምን ያህል ግጥሞች አሉሽ ቤት ውስጥ?
ከህፃንነት የጀምሩ ከሆነ አልቆጥራቸውም ግጥሞቼን።
አዎ፣ ግን ብዙ።
አዎ፣ ግን ይበዛል።
ለምን መጽሐፍ አታደርጊውም?
ከመጻፍ በፊት በሲዲ ነው ያሰብኩት፣ ግን ሳነብ ያደግኩት የቅኔ ውበትና እሳት ወይ አበባን የመሳሰሉ ትላልቅ ግጥሞች ናቸውና አዎ፣ እና የእነሱ ግጥም በታየበት እነዚህን ግጥሞቼን ሰብስቤ ማሳተም ትንሽ እንትን አድርጎኛል።
የጋሽ ጸጋዬ ገብረ መድኅን።
እና ቀስ እያልኩኝ በህይወትም በንባብም ስበስል አሳትማቸዋለሁ። እስከዛ ግን እንደ እንትን በግጥም ሲዲ እመጣለሁ ብያለሁ ከእግዚአብሔር ጋር።
Wow፣ ይቅናሽ ብያለሁ ለእሱ።
አሜን አሜን።
አይ በጣም አስደሳች ነው። ማለት አሁን ህዝቡ ህሊና ደሳለኝ ሲባል እንዴት እንዲያስታውስሽ ትፈልጊያለሽ?
ህሊና ደሳለኝ ሲባል እንግዲህ አንዲት ኢትዮጵያዊ ነፍስ ያላት ታዳጊ ገጣሚት ብሎ እንዲያስበኝ እፈልጋለሁ። በእርግጥ ሀገራዊ ጉዳዮች ይነኩኛል። ግን የምነካበት መንገድ ምን መሰለ? ኢትዮጵያ ያላት ጸጋ በጣም ብዙ ነው እና ይሄ ጸጋዋ ደግሞ እንዴት ብዬ ልግለጽልህ? ደማቸውን ያለ ስስት ቀዝፈው ላሻገሩን፣ ነፍሳቸውን ምንም ሳይሰስቱ ገብረው ዛሬ ላይ የምንኩራራባትን ኢትዮጵያ የሰጡን አያቶቻችን ዘራቸውን ከማስቀጠል የዘለለ መልካም ሀሳባቸውን ማስቀጠል አለብን ብዬ አስባለሁ እና በግጥሜም ለማንጸባረቅ የምሞክረው ይህንን ሀሳብ ነው።
በአጠቃላይ ሀሳቡ ኢትዮጵያዊነት ይለምልም ነው።
በቃ እሱ ነው ዋናው ሀሳቤ።
ትስማማላችሁ? አይ በጣም እምልሽ አሁን ብዙ ጊዜ ህሊና ደሳለኝ ገጠመችው፣ ህሊና ደሳለኝ አይነት ነገር በጣም በስምሽ እንደው አንቺ ያልጻፍሽው ግጥም ወጥቶ ያውቃል?
አዎ በጣም ብዙ። በመሰረቱ ፌስቡክ ላይ ግጥም አልጽፍም።
ኧረ ተይ።
ምንም
ታዲያ ያን ሁሉ ሰው የሚቀባበለው ግጥም ከየት የመጣ ነው?
አላቅም። እንግዲህ በስሜ ከ14 በላይ page ኦች ተከፍተዋል። እኔ ግን የአንዱን page ባለቤት አይደለሁም። እነዛ page ኦች ላይ አንድን ጽንፍ ከአንድን ጽንፍ የሚያጋጩ፣ ጭራሽ የኔ ሀሳብ ያልሆኑ፣ የኔን ሀሳብ የማይወክሉ፣ ይቅርታ ለቃላት አጠቃቀሜ በቃ በዛ መጠን ለወረዱ ሀሳቦች እኔ ባለቤት አይደለሁም። እና አሁንም ቢሆን የምናገረው ነገር እኔን ማግኘት የሚፈልጉ ሰዎች በቅርብ ጊዜ በሲዲ እመጣለሁ። ከዛ ውጪ በመድረክ ስራዎቼና በመጻፌ ነው ማግኘት የሚችሉት እንጂ በፌስቡክ ላይ የሚጻፉ ነገሮች በሙሉ የኔ ሀሳቦች አይደሉም። ስለዚህ እነዚህን ሀሳቦች share ም follow ም ከማድረግ ይቆጠቡልኝ ዘንድ በአክብሮት ጠይቃለሁ።
ያንቺ አይደለም ነው?
አዎ የኔ አይደሉም፣ ሙሉ።
የኔ አይደለም።
አዎ።
እኔ ከጻፍኩም አንድነትን፣ ፍቅርን።
ጥበብም የሰው ልጆችን ነፍስ ማስተሳሰሪያ፣ ማስታረቂያ፣ ማዋሃጃ ዘንግ እንጂ እንዲህ መበሻሸቂያ፣ መበጣጠሻ፣ መገነጣጠያ አይደለችም። ይሄ የጥበብም እንትን አይደለም፣ ፋይዳዋም አይደለም። ስለዚህ እንዳልኩ የኔ ሀሳቦች አይደሉም እነዛ።
እንግዲህ ብዙ ጊዜ በፌስቡክ የተለያዩ ነገሮች ሊባሉ ይችላል። አሁን ዘመኑ አይተሽው እንደሆነ የተለያዩ ያላልሻቸውን ነገሮች አሉ። እንዲህ የወሬ በጣም ወሬ ይበዛልና ከዛ አንጻር እኔ ያላልኳቸውን ነገሮች አለች ብለው የሚጽፉ ብዙ አካላት ስላሉ የእኔ ትክክለኛ ግጥሞች በራሴ አንደበትና በሲዲ የሚለቀቁት ብቻ ናቸው ነው የምትይው፣ እና ፍቅር ተኮር ናቸው።
አዎ እውነት ነው። ብቻ ናቸው። አዎ እውነት ነው።